ሁለተኛ ሳሙኤል ምዕራፍ 14። የጽሩያም ልጅ ኢዮአብ የንጉሡ ልብ ወደ አቤሴሎም እንዳዘነበለ አወቀ። ኢዮአብም ወደ ቴቁሔ ልኮ ከዚያ ብልሃተኛ ሴት አስመጣና፣ አልቅሺ፣ የሐዘንም ልብስ ልበሺ፣ ዘይትም አትቀቢ፣ ስለ ሞተ ሰውም ብዙ ዘመን እንደምታለቅሺ ሁኚ። ወደ ንጉሡም ገብተሽ እንዲህ ያለውን ቃል ንገሪው አላት። ኢዮአብም ቃሉን በእርሷ አፍ አደረገ። እንዲሁም የቴቁሔይቱ ሴት ወደ ንጉሥ ገብታ በግንባሯ በምድር ላይ ወደቀች። እጅ ነስታም ንጉሥ ሆይ አድነኝ አለች። ንጉሡም ምን ሆነሻል አላት። እርሷም መልሳ አለች፣ በእውነት እኔ ባሌ የሞተብኝ ባልቴት ሴት ነኝ። ለእኔም ለባሪያህ ሁለት ወንዶች ልጆች ነበሩኝ። በሜዳም ተጣሉ፣ የሚገላግላቸውም አልነበረም። አንዱም ሌላውን መትቶ ገደለው። እነሆም ዘመዶች ሁሉ በባሪያህ ላይ ተነስተው ስለ ገደለው ስለ ወንድሙ ነፍስ እንገድለው ዘንድ ወንድሙን የገደለውን አውጪ አሉኝ። እንዲሁም ደግሞ ወራሹን የቀረውን መብራቴን ያጠፋሉ፣ የባሌን ስምና ዘርም ከምድር ላይ አያስቀሩም። ንጉሡም ሴቲቱን ወደ ቤትሽ ሂጂ፣ እኔም ስላንቺ አዛለሁ አላት። የቴቁሔይቱም ሴት ንጉሡን ጌታዬ ንጉሥ ሆይ፣ ኃጢአቱ በእኔና በአባቴ ቤት ላይ ይሁን፣ ንጉሡና ዙፋኑ ንጹሕ ይሁን አለችው። ንጉሡም የሚናገርሽን አምጭልኝ፣ ከዚያም በኋላ ደግሞ አይነካሽም አለ። እርሷም ደም ተበቃዮችም ከእንግዲህ ወዲህ እንዳያጠፉ ልጄንም እንዳይገድሉ ንጉሡ አምላኩን እግዚአብሔርን ያስብ አለች። እርሱም ሕያው እግዚአብሔርን ከልጅሽ አንድ ጠጉር በምድር ላይ አይወድቅም አለ። ሴቲቱም እኔ ባሪያህ ለጌታዬ ለንጉሥ አንድ ቃል ልናገር አለች። እርሱም ተናገሪ አለ። ሴቲቱም አለች፣ በእግዚአብሔር ሕዝብ ላይ እንዲህ ያለ ነገር ስለምን አሰብህ? ንጉሡ ይህን ነገር ተናግሯልና ያሳደደውን ስላላስመለሰ በደለኛ ነው። ሁላችን እንሞታለን፣ በምድርም ላይ እንደፈሰሰና እንደማይመለስ ውሃ ነን። እግዚአብሔርም የነፍስን ጥፋት አይወድም፣ ነገር ግን የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል። አሁንም ሕዝቡ ስለሚያስፈራኝ ይህን ነገር ለጌታዬ ለንጉሥ እነግረው ዘንድ መጥቻለሁ። እኔም ባሪያህ ምናልባት የኔን የባሪያውን ልመና ንጉሡ ያደርግልኝ እንደሆነ ለንጉሡ ልናገር። እርሷንና ልጇን ከእግዚአብሔር ርስት ያጠፋቸው ዘንድ ከሚሻ ሰው እጅ ያድን ዘንድ ንጉሡ ባሪያውን ይሰማል አልሁ። እኔም ባሪያህ መልካሙንና ክፉውን ነገር ለመስማት ንጉሡ ጌታዬ እንደ እግዚአብሔር መልአክ ነውና የጌታዬ የንጉሡ ቃል ያጽናናኛል። አምላክህም እግዚአብሔር ከአንተ ጋር ይሁን አልሁ። ንጉሡም ለሴቲቱ መልሶ የምጠይቅሽን ነገር አትሰውሪኝ አላት። ሴቲቱም ጌታዬ ንጉሥ ይናገር አለች። ንጉሡም በዚህ ሁሉ የኢዮአብ እጅ ካንቺ ጋር ነውን? አላት። ሴቲቱም መልሳ ጌታዬ ንጉሥ ሆይ፣ በሕያው ነፍስህ እምላለሁ፣ ጌታዬ ንጉሥ ከተናገረው ነገር ሁሉ ወደ ቀኝም ወደ ግራም ሊል የሚችል የለም። ባሪያህ ኢዮአብ አዞኛል፣ ይህንም ቃል ሁሉ በባሪያህ አፍ አደረገው። ባሪያህ ኢዮአብ የዚህ ነገር መልክ እንዲለወጥ አደረገ። ነገር ግን የእግዚአብሔር መልአክ ጠቢብ እንደሆነ አንተም ጌታዬ በምድር ላይ ያለውን ነገር ሁሉ ታውቅ ዘንድ ጠቢብ ነህ አለች። ንጉሡም ኢዮአብን እነሆ ይህን ነገር አድርጌአለሁ፣ እንግዲህ ሂድና ብላቴናውን አቤሴሎምን መልሰው አለው። ኢዮአብም በምድር ላይ በግንባሩ ወድቆ እጅ ነሣ፣ ንጉሡንም ባረከ። ኢዮአብም ጌታዬ ንጉሥ ሆይ፣ የባሪያህን ነገር አድርገሃልና በዓይንህ ፊት ሞገስ እንዳገኘ ባሪያህ ዛሬ አወቀ አለ።
ኢዮአብም ተነስቶ ወደ ጌሹር ሄደ። አቤሴሎምንም ወደ ኢየሩሳሌም ይዞ መጣ። ንጉሡም ወደ ቤቱ ይሂድ እንጂ ፊቴን እንዳያይ አለ። አቤሴሎምም ወደ ቤቱ ሄደ፣ የንጉሡንም ፊት አላየም። በእስራኤልም ሁሉ ዘንድ እንደ አቤሴሎም በውበቱ የተመሰገነ ሰው አልነበረም። ከእግሩ እስከ ራሱ ድረስ ነውር አልነበረበትም። ጠጉሩም ይከብደው ነበርና በዓመት አንድ ጊዜ ይቆርጠው ነበር። ሲቆረጥም የራሱ ጠጉር በንጉሥ ሚዛን 200 ሰቅል ያህል ይመዝን ነበር። ለአቤሴሎምም ሦስት ወንዶች ልጆችና አንዲት ሴት ልጅ ተወለዱለት። የሴቲቱም ልጅ ስም ትዕማር ነበረ። እርሷም የተዋበች ሴት ነበረች። አቤሴሎምም በኢየሩሳሌም 2 ዓመት ሙሉ የንጉሡን ፊት ሳያይ ተቀመጠ። አቤሴሎምም ወደ ንጉሡ ይልከው ዘንድ ወደ ኢዮአብ ላከ። ወደ እርሱም ሊመጣ አልወደደም። ሁለተኛም ላከበት፣ ሊመጣ ግን አልወደደም። ባሪያዎቹንም በእርሻዬ አጠገብ ያለውን የኢዮአብን እርሻ እዩ፣ በዚያም ገብስ አለው፣ ሂዳችሁ በእሳት አቃጥሉት አላቸው። የአቤሴሎምም ባሪያዎች እርሻውን አቃጠሉት። ኢዮአብም ተነስቶ ወደ አቤሴሎም ወደ ቤቱ መጣና ባሪያዎችህ እርሻዬን ስለምን አቃጠሉት አለው። አቤሴሎምም ኢዮአብን መልሶ ከጌሹር ለምን መጣሁ? በዚያም ተቀምጬ ብሆን ይሻለኝ ነበር ብለህ እንድትነግረው ወደ ንጉሡ እልክህ ዘንድ ወደ እኔ ጠራሁህ። አሁንም የንጉሡን ፊት ልይ፣ ኃጢአት ቢሆንብኝ ይግደለኝ አለው። ኢዮአብም ወደ ንጉሥ መጥቶ ነገረው። አቤሴሎምንም ጠራው። ወደ ንጉሡም ገብቶ በንጉሥ ፊት ወደ ምድር በግንባሩ ተደፋ። ንጉሡም አቤሴሎምን ሳመው።